هل تعلم ماذا حصل بعد وفاة آدم عليه السلام؟ አባታችን አደም ዓለይሂ ሰላም ካለፉ በኋላ ምን እንደተከሰተ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، إخوة الإيمان، السلام عليكم ورحمة الله تعالى وبركاته. ከዚህ በፊት በነበሩ ደርሶቻችን ላይ ስለ ፍጡራን አጀማመር እንዲሁም ከሰው ልጆች በሙሉ የመጀመሪያው ስለነበሩት ስለ አባታችን አደም ዓለይሂ ሰላም የተወሰኑ ነገራቶችን አይተን ነበር። ኢንሻአላሁ ተዓላ በዛሬው ደርሳችን የምናየው ደግሞ አባታችን አደም ዓለይሂ ሰላም ካለፉ በኋላ፣ ከሞቱ በኋላ ምን ምን ነገራቶች ተከስተዋል የሚለውን ነው የሚሆነው ኢንሻአላሁ ተዓላ። لقد أفاض الله تعالى الإيمان والإسلام على قلب آدم عليه السلام. الله تبارك وتعالى በአባታችን አደም ዓለይሂ ሰላም ቀልብ ላይ ኢማንና ኢስላምን በውስጣቸው ላይ እንዲኖር አድርጓል። ثم بعدما نزل من الجنة نزل عليه الوحي። ከዛም ከጀነት ከወረዱ በኋላ ያችን የተከለከሏትን ዛፍ ፍሬ በመብላታቸው ምክንያት ከጀነት እንዲወርዱ ከተደረገ በኋላ አላሁ ተዓላ በሳቸው ላይ ዋሕይን አወረደ። ከዛም እሳቸው አባታችን አደም ዓለይሂ ሰላም ሚስታቸውን ሰይደቲና ሐዋእንና ልጆቻቸውንም ስለ እስልምና እያስተማሯቸው ሁሉም በእስልምና ላይ ነበር የኖሩት። ለም የኩን ፊህም ኩፍሩን ወላ ሽርኩን። ኩፍር የሚባል ነገር፣ በአላህ መካድ የሚባል ነገር ሆነ በአላህ ማጋራት ሽርክ የሚባለው ነገር በጭራሽ አልነበረባቸውም። ሐታ እብኑ አደም አለዚ ቀተለ አኻህ፣ ሐታ ያ ወንድሙን የገደለው የአባታችን አደም ዓለይሂ ሰላም ልጅ ቃቢል እንኳን ካፊር አልነበረም። ኢነማ ሙእሚን ሙስሊም ነበረ። ማ ካነ ሙሽሪከን ወላ ካፊራ፣ ሙሽሪክም ሆነ ካፊር አልነበረም። ይህ ቃቢል የአባታችን አደም ዓለይሂ ሰላም ልጅ ወንድሙን ሃቢልን የገደለው ማለት ነው። الإسلام هو أول دين دان به البشر። እስልምናችን ደግሞ የሰው ልጆች ለመጀመሪያ ጊዜ ሃይማኖት አድርገው የያዙት ዲን ነው፣ ሃይማኖት ነው። لم يكن في البشر دين سوى الإسلام። በሰዎች መካከል ከእስልምና ውጭ ሌላ ሃይማኖት አልነበረም። እዚህ ላይ በደንብ ትኩረት ማድረግ አለብን። ልጆቻችንንም በደንብ ማስተማር አለብን። በተለያዩ መድረሳዎች ወይም ደግሞ ትምህርት ቤቶች እንደሚማሩት እስልምናችን በነቢያችን ዓለይሂ ሰላቱ ወሰላም፣ ማለትም በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የተጀመረ እንጂ ከዛ በፊት የነበሩ ነቢያቶች በሙሉ ወይ ነሳራ ወይ የሁዳ ነበሩ የሚለውን አስተምህሮ ይማራሉ። ይህ ነገር ደግሞ ትክክል አይደለም። ይህንን ነገር ለልጆቻችን ትኩረት አድርገን ልናስተምር ይገባናል። አልኢስላሙ ዲኑ ጀሚዕ ልአንቢያ፣ እስልምና የሁሉም ነቢያቶች ሃይማኖት ነው፣ ዲን ነው። ምን ማለት ነው ይህ? ለመጀመሪያ ጊዜ ነቢይነት የተሰጣቸው ማናቸው? አባታችን አደም ዓለይሂ ሰላም። የመጀመሪያው ረሱል ማናቸው? አባታችን አደም ዓለይሂ ሰላም። የመጀመሪያው የሰው ልጅ ማናቸው? አባታችን አደም ዓለይሂ ሰላም። ይከተሉት የነበረው ዲን ምንድን ነው? እስልምና ብቻ። ስለሆነም እስልምናችን ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ሲመጡ የተጀመረ ዲን ሳይሆን የ1440 ዓመት ወይም ደግሞ የ1441 ዓመት ወይም ደግሞ ከዛም ያነሰ ወይ የበለጠ ተብሎ የሚጠራ ሳይሆን ኢነማ ከአባታችን አደም ዓለይሂ ሰላም ጀምሮ የነበረ ዲን ነው። ከእስልምና ውጭ ሌላ ዲን አልነበረም።
ነቢዩላህ ኑሕም ዓለይሂ ሰላም፣ ነቢዩላህ ኢብራሂም፣ ነቢዩላህ ሙሳ፣ ነቢዩላህ ዒሳ፣ ሁሉም ነቢያቶች አላሁ ተዓላ በቁርአን የጠቀሳቸው 25 ነቢያቶችና የተቀሩትም አጠቃላይ 124 ሺህ ነቢያቶች በሙሉ ዲናቸው እስልምና ነበር። ይህንን ለልጆቻችን ማስተማር ግድ ይሆንብናል። ምክንያቱም በተለያዩ ቦታዎች ላይ የሚነገረው ከሃይማኖቶች በሙሉ መጨረሻ የመጣው ሃይማኖት እስልምና ነው፣ እሱም ነቢያችን ዓለይሂ ሰላቱ ወሰላም የጀመሩት ነው እየተባለ ስለሚወራ ይህ ነገር ትክክል አለመሆኑን ለልጆቻችን ማስተማር አለብን። روى الإمام مالك في موطئه عن رسول الله صلى الله عليه وسلم። ኢማም ማሊክ በሙወጣአቸው ላይ ማለትም ሙወጣእ በተባለው ኪታባቸው ላይ ከነቢያችን ዓለይሂ ሰላቱ ወሰላም ያስተላለፉልን ሐዲስ አለ። እሱም ምንድነው? أنه قال: خير يوم طلعت عليه الشمس يوم الجمعة። ፀሐይ ከወጣችባቸው ቀናቶች በሙሉ ኸይር የሚባለው ቀን የጅሙዓህ ቀን ነው። فيه خلق آدم፣ በጅሙዓህ ቀን ነው አባታችን አደም ዓለይሂ ሰላም የተፈጠሩት። وفيه أهبط من الجنة፣ በጅሙዓ ቀን ነውም ከጀነት እንዲወርዱ የተደረጉት። وفيه تاب عليه፣ በጅሙዓህ ቀን ነውም አላሁ ተዓላ ተውበታቸውን የተቀበላቸው። وفيه مات፣ በዚህም ቀን ነው አባታችን አደም ዓለይሂ ሰላም ያለፉት። وفي حديث آخر፣ በሌላ ሐዲስ ደግሞ ከቀናቶች በሙሉ በላጭ የሚባለው ቀን የጅሙዓህ ቀን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فيه خلق آدم፣ በጅሙዓህ ቀን ነው አባታችን አደም ዓለይሂ ሰላም የተፈጠሩት። وفيه قبض፣ በዛም ቀን ነው ያለፉት። وفيه النفخة وفيه الصعقة። ይህንንም ሐዲስ አቡ ዳውድ በሱነናቸው ላይ ዘግበውታል። አባታችን አደም ዓለይሂ ሰላም እንዴት ነበረ ወፋታቸው? እንዴት ነበረ ያለፉት? መሪض آدم ዓለይሂ ሰላም ቀብለ መውቲሂ። አባታችን አደም ዓለይሂ ሰላም ከመሞታቸው በፊት ታመው ነበረ። የዛኔ ምን አደረጉ? ፈደዓ ብነሁ ሺሰን ዓለይሂ ሰላም፣ ልጃቸውን ነቢዩላህ ሺስን ዓለይሂ ሰላምን ጠሯቸው። ነቢዩላህ ሺስ ሁለተኛው ነቢይ ናቸው። ከአባታችን አደም ዓለይሂ ሰላም ልጆቹ ውስጥ ናቸው ማለት ነው። وعهد إليه عهده بأمر بنيه وأوصاه على أمورهم والقيام بشؤونهم። አባታችን አደም ዓለይሂ ሰላም ነቢዩላህ ሺስን ልጃቸውን ከጠሩ በኋላ ቃል አስገቧቸው። እንዲሁም በልጆቻቸው ጉዳይ ላይ አደራ አሏቸው። ከዛም ወስያቸውን ጻፉ። የተለያዩ ነገራቶችን ማለትም የእሳቸው ልጆች የእሳቸው ዝርያዎች የሚያስፈልጋቸውን ነገራቶች እሳቸው እንዲያሟሉላቸው የበላይ ሆነው እንዲመሯቸው አደራ አሏቸው ልጃቸውን ሰይዱና ሺስን። ወዓለመሁ ሰዓት ለይሊ ወነሃር፣ የቀንና የሌይልን ሰዓቶችንም ወይም ደግሞ ወቅቶችን አውቃቶችን አስተማሯቸው። ወዓለመሁ ዒባዳት ቲልከ ሳዓ፣ በነዚህ ሰዓቶች በነዚህ ወቅቶች ደግሞ የሚደረጉ የሆኑ ዒባዳዎችን አስተማሯቸው። ወአኽበረሁ ዐን ጡፋን ወከተበ ወስየተሁ፣ ወደፊት ስለሚከሰተው ስለ ጡፋንም ነገሯቸው። ያዕኒ በነቢዩላህ ኑሕ ዓለይሂ ሰላም ዘመን ስለሚከሰተው ጡፋን ነገሯቸው። ወከተበ ወስየተሁ፣ እንደዚሁም ወስያቸውን ጻፉ። ማለትም ኑዛዜያቸውን አባታችን አደም ዓለይሂ ሰላም ጻፉ። ከዛም አባታችን አደም ዓለይሂ ሰላም አለፉ። ወማተ አደሙ ዓለይሂ ሰላም ወለሁ ሚነል ዑሙሪ 1000 ሰነ። አባታችን አደም ዓለይሂ ሰላም በሚያልፉበት ሰዓት ዕድሜያቸው 1000 ዓመት ነበረ። ከማ ዙኪረ ፊ ታሪክ ጠበሪ፣ ይህንንም ታሪክ ጠበሪ ላይ ተጠቅሷል። ምክንያቱም በዕድሜያቸው ላይ ኺላፍ አለ። ያኒ ጠበሪይ ላይ የተጠቀሰው ግን 1000 ነው የሚለው ማለት ነው። وقد ورد في الحديث عن ابن عباس وأبي هريرة مرفوعا፣ በሐዲስ እንደወረደልን ዓብዱላህ ብኑ ዓባስና አቡ ሁረይራ እንዳስተላለፉት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም የነቢዩላህ አደም ዓለይሂ ሰላም ዕድሜያቸው ለውሐል መሕፉዝ ላይ 1000 ነው ተብሎ ተጽፏል ብለው መናገራቸውን ዘግበዋል ማለት ነው። ፈለማ ሐضረትሁ ልወፋህ በዓሰ ላሁ ቢሐኑጢሂ ወከፈኒህ። አባታችን አደም ዓለይሂ ሰላም ካለፉ በኋላ አላሁ ተባረከ ወተዓላ የሚገነዙበት የሆነውን ከፈናቸውንና ሐኑጡንም እንዲሁ አላሁ ተዓላ ላከ። የላከውም ሚነል ጀነቲ ከጀነት ነበረ። የተከፈኑበት ልብስም ሆነ እንዲሁም ሐኑጥ የተባለው ነገር የሚወረደው ከጀነት ነበረ። ሐኑጥ ማለት ምንድን ነው? ወልሐኑጡ ሐኑጥ ማለት ማ ዩጅዓሉ ፊ ጀሰድ ልመይት በሞተ ሰው አካል ላይ የሚደረግ ነገር ነው። ወከፈኒሂ እንዲሁም ከከፈኑ ላይ የሚነሰንስ ነገር ነው። እንደምን አይነት ምሳሌ ሚነ ጢብ ሽቶ ሊሆን ይችላል። ወልሚስኪ ወልዓንበሪ ወልካፉር ሚስክ፣ ዓንበር፣ ካፉር የመሳሰሉ እነዚህ በጣም ጥሩ መዓዛ ያላቸው የሆኑ ነገራቶች ናቸው። እነዚህ ነገራቶች አጠቃላይ ሐኑጥ ይባላሉ። እነዚህም ከጀነት ነው የወረዱት አባታችን አደም ዓለይሂ ሰላም ካለፉ በኋላ ማለት ነው። ወኩሉ መልገረዱ ሚንሁ ሪሑሁ ማንኛውም የሚፈለግበት ወይም ደግሞ እኛ ያንን ነገር የምንፈልገው ለሽታው ከሆነ፣ ምሳሌ ሽቶን የምንፈልገው ለሽታው ነው። ካፉርን የምንፈልገው ለሽታው ነው። እንዲሁም ዐንበርንም ለሽታው እንፈልገዋለን። ማንኛውም ሽታውን የምንፈልገው ነገር የምንጠቀመው ሽታ ስላለው ከሆነ ያ ነገር እነዚህ ነገራቶች አጠቃላይ ሐኑጥ ይባላሉ ማለት ነው። ገረዳቸው ወይም ደግሞ እኛ የምንፈልገው እነዛን ነገራቶች ለሽታቸው ከሆነ ማለት ነው። ወለማ ቁቢض ከዛም አባታችን አደም ዓለይሂ ሰላም ካለፉ በኋላ ገሰለትሁ ልመላኢካ መላኢካዎች አጠቧቸው አባታችን አደምን ዓለይሂ ሰላምን። በምን አይነት መልኩ ነው ያጠቧቸው? እንዴትስ ነው የገነዟቸው? የሚለውን ኢንሻ አላሁ ተዓላ ከፍታ ረፍት በኋላ ተመልሰን እናያለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ። እያየን ያለነው አባታችን አደም ዓለይሂ ሰላም ካለፉ በኋላ መላኢካዎች ከጀነት የሚከፈኑበትን ከፈንና እንዲሁም ሐኑጥ የተባለውን ማንኛውም ሽታው የሚፈለግ የሆነን ነገር ልክ እንደ ሽቶ፣ ካፉር እንዲሁም ሌሎችን ነገራቶችን እንዳመጡ አይተናል። ከዛም መላኢካዎች አባታችን አደምን ዓለይሂ ሰላምን እንዳጠቧቸው አይተናል። በምን አይነት መልኩ ነው ያጠቧቸው፣ ምን ያክልስ ነው የሚለውን ኢንሻአላህ አሁን እናያለን። ወለማ ቁቢض ገሰለትሁ ልመላኢከቱ ቢልማኢ ወሲድሪ ሰላሰ መራት። አባታችን አደም ዓለይሂ ሰላም በሚያልፉበት ሰዓት መላኢካዎች ነው ያጠቧቸው። በሚያጥቧቸው ሰዓትም ያጠቧቸው በውሃና በሲድር ነው። ሲድር የምንለው የጋባ ቅጠል ማለት ነው። ሲድር የሚባለው ጋባ የሚባለው ፍሬ ቅጠል ነው፣ ወይም ደግሞ ቁርቆራ የሚባለው ቅጠል ማለት ነው። ይህ በዚህ ቅጠልና ያኒ ይህ ቅጠል ባለበት ነገርና በውሃ ነበረ ያጠቧቸው። ያጠቧቸውም ሶስት ጊዜ ነው። ወከፈኑሁ ፊ ሰላሰት ሚን አልአስዋቢ የከፈኗቸውም እንደዚሁ በሶስት ከጀነት የወረዱ ከፈኖች ነበረ። ፈቃለ ጅብሪሉ ሊሺሲን ዓለይሂ ሰላም ከዛም ሰይድና ጅብሪል ዓለይሂ ሰላም ለነቢዩላህ ሺስ ዓለይሂ ሰላም እንዲህ አሏቸው። ካጠቧቸው ከከፈኗቸው በኋላ እንዲህ አሏቸው፣ ተቀደም ፈሰሊ ዐላ አቢክ፣ ተቀደምና አንተ ባባትህ ላይ አሰግድ አላቸው። ፈተቀደመ ሺሱን ወሰላ ዐለይህ ከዛም ነቢዩላህ ሺስ ማለትም የአባታችን አደም ዓለይሂ ሰላም ልጅ ወደፊት ተቀደሙና እሳቸው አሰገዱ። ወካነ የውሙ ወፋቲ አደም ዓለይሂ ሰላም የውመ ልጅሙዓ፣ አባታችን አደም ዓለይሂ ሰላም ያለፉት የጅሙዓህ ቀን ነበረ። ወቃለ ባዕዱን አንዳንድ ዑለማዎች ደግሞ ምን ይላሉ? ለማ ማተ አደሙ በከት ልኸላኢቁ ዓለይሂ ሰብዐ አያሚን፣ አባታችን አደም ዓለይሂ ሰላም ያለፉ ጊዜ የሞቱ ጊዜ 7 ቀን ሙሉ ፍጥረት የተባለ በሙሉ በሳቸው ሞት ሐዘን አልቅሷል በማለት አንዳንድ ዑለማዎች ተናግረዋል። ኢብኑ ዓሳኪር እንደዘገቡት። የትስ ነው የተቀበሩት? ወዱፊነ ቢመከተ ፊ ጋሪን ፊ ጀበል አቢ ቁበይስ ቢመካ። አባታችን አደም ዓለይሂ ሰላም የተቀበሩት መካ ውስጥ ነው። መካ ውስጥ አቢ ቁበይስ የተባለ ተራራ አለ። እዚህ ተራራ ውስጥ በአንድ ጎራ ላይ ነው የተቀበሩት። ተራራው ትልቅ ተራራ ነው፣ ጀበሉ አቢ ቁበይስ የሚባለው። እዚህ ተራራ ውስጥ በአንድ ጎራ ላይ ነው እሳቸው የተቀበሩት። وقيل في جبل نوذ وهو الجبل الذي أهبط عليه። አንዳንድ ዑለማዎች ደግሞ ምን አሉ? አይ በመካ ሳይሆን የተቀበረው፣ እዚህ ጀበል አቢ ቁበይስ ከሚባለው ሳይሆን የተቀበሩት የመጀመሪያ ከጀነት በሚወርዱበት ጊዜ ባለፈው እንዳየነው በህንድ ሀገር በምትገኘው ነውዝ በተባለው ተራራ ላይ ነው ብለናል። እዛ ተራራ ላይ ነው የተቀበሩት በማለት አንዳንድ ዑለማዎች ደግሞ ተናግረዋል። ሰይደቲና ሐዋ ዓለይሃ ሰላም የአባታችን አደም ዓለይሂ ሰላምን ወፋት ባወቀችበት ጊዜ፣ የእሳቸውን ሞት በሰማችበት ጊዜ መሪضት መረضን ሸዲደን ሰነተን ካሚለተን። ሱብሓነላህ፣ በእሳቸው ሞት ሐዘን የተነሳ አንድ ዓመት በሙሉ ታመሙ። ሰይደቲና ሐዋ ዓለይሃ ሰላም ማተት ባዕደሃ ዓለይሃ ሪድዋኑላሂ ተዓላ። ከዛም አንድ ዓመት በሙሉ ከታመመች በኋላ በዚሁ በሽታ ምክንያት አለፈች ሰይደቲና ሐዋ። ማለትም አባታችን አደም ዓለይሂ ሰላም ካለፉ በአመቷ ነው እሷም ያለፈችው ማለት ነው። ፈገሰለትሃ በናቱሃ፣ እሷንም ያጠቧት የእሷ ሴት ልጆች ናቸው። ወኩፊነት ሚን አክፋኒ ልጀና፣ እሷም የተከፈነችው በጀነት ከፈኖች ነበረ። ወዱፊነት ኢላ ጀንቢ አደም ዓለይሂ ሰላም፣ የተቀበረችውም ከአባታችን አደም ዓለይሂ ሰላም ጎን ነበር፣ ጥግ ነበረ። ፈፊ ታሪክ ኢብኒ ጀሪር ጠበሪይ፣ በታሪኩ ጠበሪይ ላይ እንደተጠቀሰልን በአንደኛው ጁዝ በ109ኛው ገጽ ላይ፣ ያኒ ታሪኩ ጠበሪ በተባለው ኪታብ ላይ ምን ብለዋል ኢብኑ ጀሪር ጠበሪ? ወዙኪረ አነ ሐዋአ ዓሸት ባዕደሁ አይ ባዕደ አደም ዓለይሂ ሰላም ሰነተን። ምን ይላሉ? ሰይደቲና ሐዋ ዓለይሃ ሰላም አባታችን አደም ዓለይሂ ሰላም ካለፉ በኋላ በህይወት የኖረችው አንድ ዓመት ነው፣ በህይወት የቆየችው አንድ ዓመት ነው የሚለው ተጠቅሷል አሉ። ثم ماتت رحمها الله፣ ከዛም አለፈች አላሁ ተዓላ ይዘንላትና። ፈዱፊነት መዓ ዘውጅሃ ፊ ልጋር ያዕኒ ጋር አቢ ቁበይስ፣ ከዛም ከአባታችን አደም ዓለይሂ ሰላም ከባለቤቷ ጋር ከሳቸው ጎን ተቀበረች፣ ማለትም እዛው ከጎራው ላይ ተቀበረች ይላሉ። ይህንን ሲሉ የሚፈልጉበት አቢ ቁበይስ የተባለው ተራራ ላይ ያለውን ጋር ማለት ነው። ወአነሁማ ለም የዛላ መድፉነይን ፊ ዛሊከ ልመካን፣ እነሱም ያኔ አባታችን አደም ዓለይሂ ሰላም እና እናታችን ሐዋ ዓለይሃ ሰላም እዛው ጀበል አቢ ቁበይስ ላይ በሚገኘው ጎራ ላይ እዛው እንደተቀበሩ ነው የነበሩት። እስከ መቼ ድረስ ነው እዛው የቆዩት? ሐታ ካነ ጡፋን፣ ጡፋን እስከሚሆን ድረስ። ጡፋን ማለት ምንድን ነው? ያኒ ነቢዩላህ ኑሕ ዓለይሂ ሰላም ከተላኩ በኋላ እሳቸው ቀውሞቻቸውን ከጠሩ በኋላ 950 ዓመት ያክል ዳዕዋ አድርገው ሰዎች አላምንላቸው ብለው የተወሰኑ 80 ምናምን የሚሆኑ ሰዎች ብቻ አምነውላቸው አላሁ ተባረከ ወተዓላ እነዚህ ሰዎች ካመኑት ሰዎች ውጭ ሌላ ሰው እንደማያምን ነቢዩላህ ኑሕን ሲያሳውቃቸው እሳቸው ዱዓ አድርገው ነበረ። ረቢ ላ ተዘር ዐለ ልአርዲ ሚን አልካፊሪነ ደያራ ብለው ዱዓ አደረጉ። በዝች ዱንያ ላይ በዝች መሬት ላይ አንድንም ካፊር እንዳትተው ብለው ዱዓ አደረጉ። የዛኔም አላሁ ተዓላ ነቢዩላህ ኑሕን ዓለይሂ ሰላምን መርከብ እንዲሰሩ አዘዛቸው። ያችንም መርከብ መሬት ላይ ነበር ይሰሩት የነበረው። ካፊሮችም እያዩ እሳቸውን እያዩ ያሾፉባቸው ነበረ፣ ይቀልዱባቸው፣ ይሳለቁባቸው ነበረ። ምን አይነት ሰው ነው መሬት ላይ ዝም ብሎ መርከብ የሚሰራ እያሉ። እሳቸውም ያንን መርከብ ከሰሩ በኋላ በእሳቸው ያመኑ ሰዎችን አስገቡ። እንዲሁም ከአዋፋትና ከአዝዕርትም አስገቡ፣ ከእንስሳትም ወንድና ሴት እያደረጉ አስገቡ። ከዛም መሬት ያለችን ውሃ አፍልቂ ተባለች። መጀመሪያ ከሰማይ አልነበረም ውሃ የወረደው፣ እንደ ዝናብ የወረደ ከሰማይ አልነበረም። ኢነማ መጀመሪያ መሬት ነበረ ውሃዋን እንድታወጣ አላሁ ተዓላ ያዘዛት። መሬትም ያላትን ውሃ በሙሉ አወጣች። ከዛም ሰማይ ያላትን ውሃ ለቀቀች። በዚህ አይነት ሁኔታ ሁሉም ካፊሮች አለቁ። አላሁ ተዓላ መጀመሪያ ከሰማይ ውሃን እንዳይወርድ ያደረገበት ሕክማ አለው ይላሉ ዑለማዎች። እሱም ምንድን ነው? የዛኔ ከሰማይ ይወርድ የነበረው ዝናብ የአንዷ ጠብታ ታላቅነት፣ አንድ ጠብታ የምንላት ያኔ አሁን እኛ ዝናብ በሚዘንብበት ሰዓት እጃችን ብንዘረጋ በአስራዎች ወይም ደግሞ በሀያዎች የሚቆጠሩ ጠብታዎች እጃችን ላይ ሊያርፉ ይችላሉ። የዛኔ ግን ከሰማይ ስትወርድ የነበረችው አንዷ ጠብታ ልክ እንደ አንድ ግዙፍ ተራራ ነው የምታክለው። አንዳንዱ ደግሞ ልክ እንደ አንድ ትልቅ ባህር ነው የሚያክለው አንዱ ጠብታ ብቻ። በዚህ አይነት መልኩ ከሰማይ የተምዘገዘገ የሚወርድ ውሃ ነቢያችን ዓለይሂ ሰላቱ ወሰላም ደግሞ እንደነገሩን በዚች መሬትና በመጀመሪያው ሰማይ መካከል ያለው ርቀት 500 ዓመት ነው የሚያስኬደው። ከሰማይ 500 ዓመት የሚያስኬድ ርቀት የሚወርደው ዝናብ በዚህ አይነት ታላቅነት የሚወርደው ቀጥታ መሬትን ቢያገኝ ኖሮ መሬትን ያጠፋት ነበር አሉ። ላኪን አላሁ ተዓላ ጥበበኛ የሆነ ጌታ ነውና፣ ሐኪም የሆነ ጌታ ነውና መጀመሪያ ውሃን መሬት እንድታፈልቅ አደረጋት። ከዛም ከሰማይ የሚወርደው ውሃ በሚወርድበት ሰዓት የሚያርፈው ውሃው ላይ ነው፣ መሬቱን አይነካውም ማለት ነው። መሬት በዚህ አይነት መልኩ እንዳትጠፋ አላሁ ተዓላ ጠበቃት። ውሃው ከውሃ ጋር በሚገናኝበት ሰዓት መሬት ምንም አይነት ነገር ጉዳት አይደርስባትምና። በዚህ አይነት ሁኔታ የነቢዩላህ ኑሕ ዓለይሂ ሰላም ቀውሞች ካፊሮች ማለት ነው ጠፍተዋል። የዛኔ ይህ ጦፋን በሚያጋጥምበት ሰዓት ነቢዩላህ ኑሕ ዓለይሂ ሰላም ምን አደረጉ? ፈስተኽረጀሁማ ኑሑን ወጀዐለሁማ ፊ ታቡት። ይህ ጦፋን ሊመጣ ሲል አባታችን አደም ዓለይሂ ሰላምንና እናታችን ሐዋእን ከቀብራቸው አውጥተው በታቡት ማለትም በሳጥን አደረጓቸውና አብረዋቸው ይዘዋቸው ነበረ። ثم حملهما معه في السفينة፣ ከዛም በዛች መርከብ በሰሯት መርከብ ላይ አብረዋቸው ይዘዋቸው ነበረ። ፈለማ ጋضت الأርض الماء፣ ከዛም መሬት ውሃዋን በምትመጥበት ሰዓት ረደሁማ ኢላ መካኒሂማ አለዚ ካና ፊህ ቀብለ ዛሊክ፣ ከዛም ውሃው በሚረጋጋበት ሰዓት ነቢዩላህ ኑሕ ዓለይሂ ሰላም መልሰው እዛው ተቀብረውበት ከነበረው ቦታ መለሷቸው ይላሉ ታሪኹ ጠበሪይ ላይ ኢብኑ ጀሪር ጠበሪይ እንደጠቀሱት። وإلى شيث عليه السلام الذي أصبح نبيا بعد آدم ترجع أنساب البشر كلهم اليوم። የሰው ልጆች ዘር ደግሞ አሁን ያለው ሁሉም የሰው ልጅ ዘራቸው የሚመለሰው ወደ ነቢዩላህ ሺስ ዓለይሂ ሰላም ነው። ነቢዩላህ ሺስ ደግሞ ማን ናቸው ብለናል? የአባታችን አደም ዓለይሂ ሰላም ልጅ ናቸው። ነቢይነትን የተሰጣቸው ታላቅ ነቢይ ናቸው። ወዛሊከ ይህንንም ያልነው ለምንድን ነው? أن نسل سائر ولد آدم غير نسل شيث انقرض وباد። ከነቢዩላህ ሺስ ዓለይሂ ሰላም ዝርያዎች ውጭ ሌሎች የአባታችን አደም ዓለይሂ ሰላም ልጆች ዘር መጦላቸዋል። አኪድ ግን ያ ዘር ተቋርጧል፣ ጠፍቷል። ሁሉም ዘሮቻቸው ጠፍተዋል። ያልጠፉት የነቢዩላህ ሺስ ዓለይሂ ሰላም ዘሮች ነበሩ። ፈለም የብቀ ሚንሁም አሐድ፣ አንድም የቀረ የለም ከነቢዩላህ ሺስ ዓለይሂ ሰላም ዘር ውጭ ማለት ነው። ስለዚህ ሁላችንም የሰው ልጅ ዘሮች የምንመለሰው ወደ ማን ነው ማለት ነው? ወደ ነቢዩላህ ሺስ ከዛም ወደ ነቢዩላህ አደም ዓለይሂ ሰላም ማለት ነው። وأنزل الله على شيث عليه السلام 50 صحيفة بنص الحديث الذي رواه ابن حبان في صحيحه عن أبي ذر مرفوعا። ነቢዩላህ ሺስ ዓለይሂ ሰላም ደግሞ አላሁ ተባረከ ወተዓላ በነቢያቶች ላይ ካወረዳቸው 104 ኪታቦች ውስጥ 50ው የወረደላቸው በእሳቸው ላይ ነው፣ በነቢዩላህ ሺስ ዓለይሂ ሰላም ላይ ነው። ይህንንም አቡ ዘር ከነቢያችን ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስና ኢብኑ ሒባን በዘገቡት ሐዲስ ላይ እናገኘዋለን። ስለዚህም አላሁ ተዓላ በነቢያቶች ላይ ያወረደው 104 ኪታብ ነው። ከነዚህ 104 ኪታቦች ውስጥ 50ው የወረደው ለነቢዩላህ ሺስ ዓለይሂ ሰላም ነው ማለት ነው። 50ው ለነቢዩላህ ሺስ፣ 30ው ለነቢዩላህ ኢድሪስ አኸኑኽ በመባል የሚታወቁት ማለት ነው። እንዲሁም 10ሩ በነቢዩላህ ኢብራሂም ዓለይሂ ሰላም ላይ፣ 10ሩ ደግሞ በነቢዩላህ ሙሳ ዓለይሂ ሰላም ላይ ተውራት ሳይጨመር ማለት ነው። ከዛም ተውራት፣ ዘቡር፣ ኢንጂልና ፉርቃን ቁርአን ወረዱ። በአጠቃላይ 104 ሆኑ ማለት ነው። 50 ለነቢዩላህ ሺስ፣ 30 ለነቢዩላህ ኢድሪስ 80 ሆነ። 10 ለነቢዩላህ ኢብራሂም ዓለይሂ ሰላም 90፣ 10 ለነቢዩላህ ሙሳ ዓለይሂ ሰላም ተውራትን ሳይጨምር 100 ይሆናል። አራቱን ታዋቂ የሆኑት ኪታቦችን ተውራትን ለነቢዩላህ ሙሳ፣ ዘቡርን ለነቢዩላህ ዳውድ፣ ኢንጂልን ለነቢዩላህ ዒሳ ዓለይሂም ሰላም እንዲሁም ቁርአንን ለነቢያችን ዓለይሂ ሰላቱ ወሰላም አላሁ ተዓላ ወረደ። በአጠቃላይ 104 ኪታቦች ይሆናሉ ማለት ነው። እና ከነዚህ 104 ኪታቦች ውስጥ 50ው የወረደው ለነቢዩላህ ሺት ዓለይሂ ሰላም ነበረ። ثم بعد ذلك ظل الإسلام في البشر። ነቢዩላህ ሺስ ዓለይሂ ሰላም ነቢይነት ከተሰጡ በኋላ እስልምና በሰዎች ዘንድ እንደተስፋፋ ቆየ። كانوا لا يشركون بالله لم يكن لهم دين غير الإسلام الذي هو عبادة الله وحده وألا يشرك به شيء። ከእስልምና ውጭ ሌላ ምንም ሃይማኖት አልነበራቸውም። በአላሁ ተዓላ የሚያጋራ የሚያሻርክ ማንም አልነበረም። አላሁ ተዓላ ብቻ ነው ፈጣሪ፣ ከሱ ውጭ ሌላ ፈጣሪ የለም። ከሱ ውጭ ሊገዙት የሚገባና የመጨረሻ የሆነ መተናነስን ሊያደርጉለት የሚገባ ማንም የለም በሚለው ያምኑና ይህንንም ይፈጽሙ የነበሩ ሰዎች ነበሩ የነቢዩላህ ሺስ ዓለይሂ ሰላም ቀውሞች። على هذا كانوا حتى نبأ الله تعالى ابن آدم شيثا። በዚህ አይነት ሁኔታ ያኒ አባታችን አደም ዓለይሂ ሰላም ካለፉ በኋላም ነቢዩላህ ሺስ ነቢይነት እስኪሰጣቸው ድረስ ባለው ጊዜ እንኳን ኩፍርና ሽርክ አልተከሰተም። ሁሉም ተዓላም በመገዛት ላይ ነው የነበሩት። ثم بعد ذلك عاش البشر على الإسلام 1000 سنة أخرى። ከዛ በኋላም ማለትም አባታችን አደም ዓለይሂ ሰላም ካለፉ በኋላም ለ1000 ዓመት ያክል ሰዎች በሙሉ በእስልምና ላይ ነበር የኖሩት። ሊአነ አደም ዓሻ 1000 ሰነ፣ ምክንያቱም አባታችን አደም ዓለይሂ ሰላም የኖሩት 1000 ዓመት ነው። ثم بعده ከዛም እሳቸው ካለፉ በኋላ ከሞቱ በኋላ ظل الإسلام في البشر እስልምና በሰዎች ዘንድ ቆየ፣ ያኒ ኩፍር እና ሽርክ ሳይከሰት من غير أن يكون لهم دين غير الإسلام 1000 سنة ከእስልምና ውጭ ሌላ ዲን ሳይኖራቸው 1000 ዓመት ቆዩ። مضى 1000 سنة بعد ذلك دخل الشرك في البشر። ያኒ አባታችን አደም የኖሩበት ዘመንና ከዛም በኋላ 1000 ዓመት ከቆዩ በኋላ ያኒ 2000 ዓመት ሰዎች በሙሉ በእስልምና ከቆዩ በኋላ ነው ሽርክ በሰዎች ዘንድ የገባው። ሰዎችም የከፈሩት ከዛ በኋላ ነው። ሁሉም የሰው ልጅ ኩፍር ከተከሰተበት በኋላ አላሁ ተባረከ ወተዓላ ነቢዩላህ ኑሕን ዓለይሂ ሰላምን ለካፊሮች የተላኩ የመጀመሪያው ነቢይና ረሱል አድርጎ ልኳቸዋል ማለት ነው። እናም አባታችን አደም ዓለይሂ ሰላም ካለፉ በኋላ የተከሰተው ነገር ይህንን ይመስላል። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።